የዓለሙን ሞት ሔዋን እንደጸነሰችው የዓለሙን ሕይወት ድንግል ማርያም ጸነሰችው። የ15 ዓመት ብላቴና የዓለሙን የሕይወት የሞት ትንሣኤ በማኅፀኗ ትይዘዋለች ብሎ ዲያብሎስ አስቦት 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 አያውቅም። ሶስት ምክሮችን መከራ፣ ተንኮል አደረገ። የመካሪዎችን ምክር የሚሽር ሕያው ቅዱስ እግዚአብሔር አብ ወወልድ ወመንፈስ ቅዱስ ይሄልዩ፣ አብ ወወልድ ወመንፈስ ቅዱስ ይትናገሩ፣ አብ ወወልድ ወመንፈስ ቅዱስ ይፌጽሙ። እሱ ይህንን ሲመክር ሥላሴ ዓለምን ሳይፈጥሩ በአንድነታቸው በሦስትነታቸው ዲያብሎስ ከተፈጠረ በኋላ የሚመክረውን ምክር ሥላሴ ቀድሞው ለድኅነተ ዓለም መክረውት ነበረ። ስጋዌን እናደርጋለን፣ ለዚያም ትንቢት እናገራለን፣ ከሦስቱ አካል አንዱ ወርዶ ይፈጽመዋል፣ አዳምም ይድናል ብለው ይህን መክረው ነበረ። ዲያብሎስ አውሬን ለብሶ ሲሄድ ክርስቶስ የሰው ሥጋን ለብሶ እንደሚመጣ አልጠረጠረም። ስለዚህ እግዚአብሔር መካሪዎችን ይሽርባቸዋል። በጥበባቸው ገብቶ ነው የሚሽርባቸው። በጥበባቸው ገብቶ ይሽርባቸዋል። እግዚአብሔር ሰራዊተ መላእክትን አስከትሎ በዘባነ ኪሩብ በየማነ አብ ሁኖ እግዚአብሔር በሥላሴነቱ እየተመሰገነ በአንድነቱ በሦስትነቱ ሰይፈ እሳት በያዙ መላእክት ታጥሮ ይዋጋል አለ እንጂ ደካማ ሥጋ ለብሶ ይዋጋኛል ብሎ አሰበ? አላሰበም። ባላሰበው ምክር እግዚአብሔር ቢያሸንፍ ቢያሸንፍስ ቀድሞ ተዋግተው በረቱት፣ በመላእክት በሚካኤል በገብርኤል ይዋጋኛል አለ እንጂ ራሱ ዲያብሎስ ባታለላት በሴት ያሸንፈኛል ብሎ አስቧል? አላሰበም። በሴት ያመጣውን ደዌ በሴት ይሽርበት ዘንድ እግዚአብሔር እመቤታችን ተጠቅሞ በሴት ጆሮ ያመጣውን ሞት በሴት ጆሮ አውጥቶ ለመጣል በእናታችን በቅድስት ድንግል ማርያም በኩል መጣ። የባለስልጣናት ችግራቸው የሚያጠፉ እነሱ፣ ተመልሰው ቀድመው የሚጮሁ ደግሞ እነሱ ናቸው። ይገርማችኋል እኮ ተመልከቱ፣ ይገርማችኋል። ባለስልጣን ምን አለበት? ከሳሽ እሱ፣ ፍርድ ቤት እሱ፣ ጠበቃ እሱ። ችግር እኮ ነው ስልጣን እኮ። ስልጣኗን ተጠቅማ ና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ይህንን ዓለም በከሃሊነቱ የፈጠረ ይህንን ዓለም በቸርነቱ የሚመግብ ሥጋችንን ለብሶ ያዳነን ፈጣሪያችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ደናግል፣ መነኮሳት ሁሉም በረከታቸው ይድረሰን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ አበው መነኮሳት፣ አባቶች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? ቸሩ አምላክ እግዚአብሔር በቸርነቱ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። የመካሪዎችን ምክር የሚሽር ጥበበኛ ነው። የኃያላንን ኃይል የሚሰብር ኃያል ነው።
በሚል ርዕስ ጥቂት እንማማራለን። እስኪ በሉ፣ የመካሪዎችን ምክር በሉ የሚሽር ጥበበኛ ነው። የኃያላንን ክንድ የሚሰብር ኃያል ነው። ድገሙት። የመካሪዎችን ምክር የሚሽር ጥበበኛ ነው። የኃያላንን ክንድ የሚሰብር ኃያል ነው። ማን ነው እሱ? እግዚአብሔር ነው። በቤተ ክርስቲያናችን ካሉ መጻሕፍት አንዱ በቅዳሴ ላይ የሚገኝ ቅዱስ ኤጲፋኔዎስ የተባለ ሊቅ የተናገረው ቅዳሴ ኤጲፋኔዎስ ላይ የምናገኘው ነው። ቀዳማዊ ውእቱ ዘይብልዎ እማእዜ፣ ማእከላዊ ውእቱ ዘይብልዎ እስከ ይእዜ፣ ዳህራዊ ውእቱ ዘይብልዎ እስከ ዝየ። ከዚህ ጊዜ ጀመረ የማይባል ቀዳማዊ፣ እስከዚህ ነው የማይባል፣ እስከ ዛሬ የማይባል ማእከላዊ፣ እስከ ዛሬ ድረስ ነው፣ እስከዚህ ድረስ ነው ተብሎ የማይወሰንለት ዳህራዊ የሚሆን፣ አልቦ ኍልቁ ለዓመታቲሁ፣ ለዘመኖቹ ቁጥር ስፍር የሌለው፣ ወአልቦ መስፈርት ለዓመታቲሁ፣ ለዕድሜውም መስፈሪያ መቁጠሪያ የሌለው፣ አልቦ ርሳን ለውርዛዌሁ፣ ለኃያልነቱ ድካም እርጅና የሌለበት እርሱ እግዚአብሔር ነው ይልና መጨረሻ ላይ መንክር ውእቱ ዘርኢነ እምዘሰማዕነ፣ ስላንተ ከተነገረን ድንቅ ነገር ይልቅ በዓይናችን ያየነው ይበዛል። ከምናውቀው አሰራርህ የማናውቀው አሰራርህ ይበዛል። ከተነገረን ኃይልህ ያልተነገረን ይበልጣል። ከተረዳነው ያልተረዳነው ይበልጣል እያለ ሄድና እግዚአብሔር እንዴት ነው የሚለውን ሲናገር ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። ተሰውረው የሚመክሩ፣ ምክራችንን ሰው አያውቅብንም የሚሉ፣ ጥፋትን የሚመክሩ የክፉ መካሮችን ጥበብ የሚሽር እግዚአብሔር ጥበበኛ ነው። የኃያላንን ክንድ የሚያደቅ ብርቱ ነው። ስለዚህ እግዚአብሔር ሰውን የሚወጋው በሁለት ወገን ነው። ሰውን የሚረዳውም በሁለት ወገን ነው። እግዚአብሔር ክፉ ሰዎችንና ክፉ መካሪዎችን የሚሽራቸው ምክራቸውን በምክር በመሻር አንድ፣ ኃይላቸውን በኃይል በመሻር ሁለት። ይህንን ሁለት ይሽርባቸዋል። ምክራቸውን በምክር ይሽረዋል፣ ኃይላቸውን በኃይል ይሽረዋል። እግዚአብሔር ክፉ ሰዎችን እንዲህ አድርጎ ያስወግዳል፣ በጎዎቹን ደግሞ በዚህ ጥበቃው ይጠብቃል። እግዚአብሔር ብዙ ምክሮችን አፍርሷል። እንደው አንድ ሁለት ልንገራችሁ። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ የመካሪዎችን ምክር የሚያስረሳ የሚሽር እግዚአብሔር መካሪ ነው። ለምሳሌ የዲያብሎስ ምክር ነበር አንዱ። የዲያብሎስ ምክር ምንድን ነው? አዳምን ዕፀ በለስ አስበልቼ ስጋውን በመቃብር ተቆራኝቼ ነፍሱን በሲኦል ተቆራኝቼ እኖራለሁ። አዳም ሳሳስት እንዳያውቀኝ እኔ ተንኮሌን ሳልገልጥ በእባብ ስጋ ተሰውሬ ሄጄ አሳስተዋለሁ። ከዚያ በኋላ ዕፀ በለስን ካስበላሁት ከፈጣሪው ጋር ያለው ፍቅር ይፈርሳል። ፈጣሪው ደግሞ ሕጉ ከፈረሰ ይፈርድበታል። ከፈረደበት የኔ ገንዘብ ይሆናል።
ለዚህ ደግሞ አስገድደህ አታለህ አስበልተኸው ነው እንዳልባል ምክሬን አስወድጄ ዲያብሎስን ራሱን አስፈርመዋለሁ ብሎ ምክር መከረ። እንደምታውቁት እንዳይታይ በአውሬ ተሰውሮ ሄዶ አሳሳተ። ሲሳሳስተው ላይሳሳት ነው ወይ? አዳም ምን ዕዳ አለበት እንዳይባል የጨለማ መጋረጃ አጽንቶ አዳምን ሔዋንን አስጨንቆ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረድ ናት ብለው እንዲፈርሙ አደረጋቸው። አዎን ብሎ የተረታ ባለንጋራ ከስሩ የተነቀለ ወይራ እንዲሉ ራስ ወዶ የገቡበት ነገር ያለ ካሳ አይሆንምና እንግዲህ እግዚአብሔር አዳምን ለማዳን ምን ምክንያት አለው? ራሱ ወዶ ፈርሞ የለ ብሎ ደብዳቤውን በወረቀት ባረገው ይሻርብኛል፣ በእንጨት ብጽፈው ይፈርስብኛል፣ ይበሰብስብኛል ብሎ በእብነ በረድ ጽፎ በወንዝ መሃል ጣለው። የዚያን ቅጅ በምድር ባደርገው በወንዝ ያለውን እንደው እብነ በረዱን ከዘመን ብዛት የተነሳ ወንዝ ቢወስደው ቢያጋጨው ቢሰበር ብሎ የዚያን ቅጅ ሰው በማይደርስበት ሰው በማይቀደው መዓልትና ሌሊት በማይፈራረቁበት እሱ ብቻ ባለበት ጓዳ በሲኦል አስቀመጠ። ስለዚህ እግዚአብሔር አዳምን አወጣለሁ ቢል እንኳን ይህማ ፍርድ መሻር ይሆንብሃል። ምሕረት ብቻ እኮ አይደለም ፍትህም መስጠት አለብህ። አዳም ራሱን ወዶ ለራሱ ለእኔ ባሪያ አድርጎ የሸጠበት ደብዳቤው እጄ ላይ አለ ብሎ ይህንን ለማድረግ ምክር መከረ። ቢሆንም ዝም ብለህ ልቀቅ እንዳይለው ደግሞ አንተ ተበድለህ እያለ ሕግህ እንግዲያማ መሰራቱ ለከንቱ ነው። በለስን ከበላ የሞት ሞትን ትሞታለህ ብለሃል። ሕግህ ሲጣስ ዝም ብለህ የምትምር ከሆነማ ስለዚህ ሕግህም ለከንቱ ነው። ሕጌ ለዘላለም አይፈርስም መባሉ ትክክል አይደለም ብሎ ለመሟገት ይመቸኛል ብሎ ሶስት ምክሮችን መከረ፣ ተንኮል አደረገ። የመካሪዎችን ምክር የሚሽር ሕያው ቅዱስ እግዚአብሔር አብ ወወልድ መንፈስ ቅዱስ ይሄልዩ፣ አብ ወወልድ መንፈስ ቅዱስ ይትናገሩ፣ አብ ወወልድ መንፈስ ቅዱስ ይፈጽሙ። እሱ ይህንን ሲመክር ሥላሴ ዓለምን ሳይፈጥሩ በአንድነታቸው በሶስትነታቸው ዲያብሎስ ከተፈጠረ በኋላ የሚመክረውን ምክር ሥላሴ ቀድሞው ለድኅነት ዓለም መክረውት ነበረ። ስጋዌን እናደርጋለን፣ ለዚያም ትንቢት እናገራለን፣ ከሶስቱ አካል አንዱ ወርዶ ይፈጽመዋል፣ አዳምም ይድናል ብለው ይሄን መክረው ነበረ። ዲያብሎስ አውሬን ለብሶ ሲሄድ ክርስቶስ የሰው ስጋን ለብሶ እንደሚመጣ አልጠረጠረም። ስለዚህ እግዚአብሔር መካሪዎችን ይሽርባቸዋል። በጥበባቸው ገብቶ ነው የሚሽርባቸው። በጥበባቸው ገብቶ ይሽርባቸዋል። እግዚአብሔር ሰራዊተ መላእክትን አስከትሎ በዘባነ ኪሩብ በየማነ አብ ሁኖ እግዚአብሔር በስላሴነቱ እየተመሰገነ በአንድነቱ በሶስትነቱ ሰይፈ እሳት በያዙ መላእክት ታጥሮ ይዋጋል አለ እንጂ ደካማ ስጋ ለብሶ ይዋጋኛል ብሎ አሰበ? አላሰበም። ባላሰበው ምክር እግዚአብሔር ቢያሸንፍ ቢያሸንፍስ ቀድሞ ተዋግተው በረቱት በመላእክት በሚካኤል በገብርኤል ይዋጋኛል አለ እንጂ ራሱ ዲያብሎስ ባታለላት በሴት ያሸንፈኛል ብሎ አስቧል? አላሰበም። በሴት ያመጣውን ደዌ በሴት ይሽርበት ዘንድ እግዚአብሔር እመቤታችን ተጠቅሞ በሴት ጆሮ ያመጣውን ሞት በሴት ጆሮ አውጥቶ ለመጣል በእናታችን በቅድስት ድንግል ማርያም በኩል መጣ። የዓለሙን ሞት ሔዋን እንደጸነሰችው የዓለሙን ሕይወት ድንግል ማርያም ጸነሰችው። የ15 ዓመት ብላቴና የዓለሙን የሕይወት የሞት ትንሣኤ በማኅፀኗ ትይዘዋለች ብሎ ዲያብሎስ አስቦት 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 አያውቅም። ባላሰበው ምክር እግዚአብሔር መጣበት። ሰራዊት አስከትሎ ይዋጋኛል ሲል ብቻውን መጥቶ ተዋጋው። በዙፋኑ ነው ይዋጋኛል ሲል ከዙፋኑ ከሰማየ ሰማያት ወርዶ ሰማይን ሳይለቅ በበረት ተኝቶ ተዋጋው። በበረት ተኝቶ ብርሃን ለብሶ ይዋጋኛል ሲል ራቁቱን ተወልዶ ተዋጋው። በባለጸግነት ይዋጋኛል ሲል በድህነት ተዋጋው። በልዕልና ይዋጋኛል ሲል በትህትና ተዋጋው። በብርሃነ መለኮት ይዋጋኛል ሲል በናቀው ስጋ ተዋጋው። ባልጠረጠረው ምክር እግዚአብሔር እንዲህ አድርጎ ተመልከቱ፣ ዲያብሎስን ተዋጋው። ስለዚህ ዐቢየ ምክር ይባላል እግዚአብሔር። ምክሩ ልዑል ነው። እግዚአብሔር ዐቢየ ምክር፣ ምክረ ታላቅ የሚባል እግዚአብሔር ነው። ምክሩ ታላቅ የሚባል እግዚአብሔር ብቻ ነው። ሲመክር ግሩም ምክሩ እምእጓለ እመሕያው፣ ሐሳቡ ምክሩ የእግዚአብሔር ከሰው ምክር ልዩ ነው፣ ልውጥ ነው፣ የተለየ ነው። ግሩም ምክሩ ባልታሰበ መንገድ ድህነትን የሚያመጣ፣ ባልጠረጠሩት መንገድ ድህነትን የሚያመጣ፣ በመብል የጠፋነውን በመብል የሚመልስ እሱ እግዚአብሔር ሰው ሆኖ መጣ። የዲያብሎስን ምክር ሻረበት። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን በሽንገላ በእባብ ሥጋ ተሰውሮ መጥቶ እንደጠፋን አካላዊ ቃል በሰው ሥጋ ተሰውሮ ሥጋ ለብሶ በመምጣቱ ዳን። ምክሩን በምክር አፈረሰበት፣ መልበሱን በመልበስ አፈረሰበት፣ ማታለሉን በማታለል አፈረሰበት። ዲያብሎስን ክርስቶስ ሸነገለው። አምላክ ሰው ሆኖ በምድር ይመላለሳል ብሎ መች ጠርጥሮ፣ ከሰማይ በላይ ልዑል ከምድር በታች ጥልቅ የሚሆን እግዚአብሔር 3 ክንድ ከስንዝር ቁመት ይዞ ይመጣል ብሎ መቼ አሰበ? በዚህ ምክር እግዚአብሔር መጣ፣ ከእመቤታችን ተጸነሰ፣ በቆመ ብእሲ ተወለደ፣ አደገ፣ አስተማረ። ዮርዳኖስ ላይ ሂዶ ተጠመቀ። ሲጠመቅም ከዚያ አስፈርሜያለሁ ካለው ደብዳቤ ላይ ሂዶ ቆሞ ተጠመቀበት። ደብዳቤያችንንም ደመሰሰው። ወደምሰሰ መጽሐፈ ዕዳነ ይላል ቅዱስ ጳውሎስ። ደመሰሰልን። ከዚህማ ያለው ይገኛል፣ ሲኦል ያለው እሳ ብሎ ነበረ። እኛ የማንደርስበትን ሀገር የሚደርስበት እግዚአብሔር መጣና በስልጣኑ ገብቶ ሲኦልን በርብሮ በብርሃነ መለኮቱ የዕዳ ደብዳቤያችን በደመ ማኅተሙ ደምስሶ አቃጥሎ ነፍሳትን ከሲኦል አወጣ። የአጋንንትን ምክር እንዲህ አድርጎ አፈረሰባቸው። ሥጋ ለብሶ እባብ መስሎ አዳምን ዘመድ መስሎ እንዳታለለው ክርስቶስም ሰው ሆኖ አምላክነቱ ግን ሳይታወቀው ለዲያብሎስ አምላኬ አምላኬ እያለ እየደከመ እንዳይጠረጥር እየተሰደደ አምላክ ተወለደ። በቤተልሔም ብርሃን ብልጭ ብልጭ ሲል መላእክት ሲያመሰግኑ ያኔ የኔ ጠላት ተወልዷል ብሎ ሲጠረጥር ደግሞ መልሶ እንዳይጠረጥር ደግሞ ወደ ቤተልሔም ሲሰደድ አይ አልተወለደም፣ ያማ ቢሆን አይፈራም ነበር እያለ እያታለለ እንጀራ ሲያበረክት ያ ጠላቴ ተወልዷል ሲርበው ደግሞ አይ ቢሆንም ያ ቢሆንማ አይርበውም ነበር እያታለለ አዳምን እንዳታለለ ክርስቶስም ዲያብሎስን አታለለው። ጌገዮ ወአምሰሎ ሸነገለው። እንዲህ አድርጎ አንካሶችን በእግርህ ሂድ ሐንካሳነ አሮጸ ይላል። አንካሶችን እንዲረቱ ሲያደርጋቸው፣ ሽባዎችን ሲተረትራቸው፣ ዲዳዎችን ሲያናግራቸው፣ ድውያንን ሲፈውሳቸው፣ ለምጻሞችን ሲያነጻቸው፣ ዕውራንን ሲያበራቸው የእኔ ጠላት ተወልዷል ሲል ዲያብሎስ እንዳይጠረጥር ደግሞ ክርስቶስ ሲታመም ያየዋል፣ ደግሞ ሲደክመው ያየዋል። አይ እንደዚህማ ቢሆን አይደክምም ነበር ደግሞ ይላል። ታምራቱን እስኪፈጽም ድረስ እንዲህ እያታለለው አደገ። ኢይፈቅድ ይንግርዎ ግዕዞ ለሰብእ። አይሁድ ክርስቶስ ሲያስተምር በልቡናቸው ጉርምርም ጉርምርም ሲያንጎራጉሩ ኢታንጎርጉሩ ወአእመሮሙ እግዚእ ኢየሱስ ከመ አንጎርጎሩ አይሁድ። አይሁድ በልቡናቸው እንደሚያንጎራጉሩ ክርስቶስ አወቀባቸው። ሲያውቅባቸው የተሰወረውን የሚያውቅ ያ ጠላቴማ ተወልዷል ሲል ዲያብሎስ እንዳይጠረጥር ደግሞ አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን የት ቀበራችሁት እያለ እያታለለው አደገ። በዕለተ ዓርብ ዘመን ሲፈጸም ሲያዝ እየፈራ እየደነገጠ እየወዛ እየደከመ እየሰገደ ታየው። ፈጣሪ ቢሆንማ መች ፈራ ነበረ? አይ የስ አልዓዛርን ሲያስነሳ ሙታንን ሲያስነሳ የእኔ ጠላት ተወልዷል ይላል። እሱ ደግሞ ሞትን ፈርቶ ደግሞ ይችን ጽዋ አሳልፍልኝ ሲለው ደግሞ አይ ያማ ቢሆን አይፈራም ነበር ይላል። እንዲህ እያታለለው አምላኬ አምላኬ ለምን ተውከኝ እያለ እያታለለ ቀረብ ሲል በነፋስ አውታር በእሳት ሰንሰለት ወጥሮ በኃይለ መስቀሉ ቀጥቅጦ ምክሩን በምክር ሻረበት። ዘያረስ ጠቢብ ውእቱ ዘያረስ ምክረ መካርያን፣ አጋንንት አይታወቅበንም ብለው በሕሊና መልአክ የሰወሩ ሰውረው የመከሩትን በስጋ ሰብ መጥቶ የሻረ ወልደ እግዚአብሔር ወልደ ማርያም ቡሩክ መድኃኔዓለም የዲያብሎስን ምክር የሻረ ጠቢብ ነው። እንዲህ አድርጎ አሸረብበት። ቀብሬ አዳምን እቆራኛለሁ ቢል ተቀብሮ ዋሰሰለ ሙስና በውስተ መቃብር፣ ተቀብሮ የመቃብሩን ፍዳ አስቀረበት። እየገደልኩ እቆራኛለሁ ቢል ሰውነቱን ከስጋው ለየና ደግሞ ነፍስና ስጋ ለይቶ በሞት እንዳይቆራኝ ያደረገ። ሲኦል ይቆራኝ ነበረ፣ ሲኦል ገብቶ በርብሮ አወጣበት። ይሄንን ያደረገ ጠቢብ ውእቱ ዘያረስ ምክረ መካርያን፣ የአጋንንትን ምክር የሚሽር እርሱ እግዚአብሔር ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። እንዲህ አድርጎ የአጋንንትን ምክር ሽሮ ስላዳነን ስሙ የተመሰገነ ይሁን። ወደፊትም የአጋንንትን ምክር ይሻርባቸው። በትልቅነት ሲጠብቁት በትንሽነት መጥቶ አሸንፋቸው። እንዳትረሱ፣ እግዚአብሔር ዲያብሎስንና ክፉ ሰዎችን የሚያሸንፋቸው ባልጠረጠሩት መጠን ነው። ባልጠረጠሩት መጠን ነው። ይህ የእግዚአብሔር ምክር ነው። በኃይሉ ደግሞ ኃያል ወልደ እግዚአብሔር አያችሁ፣ ተባ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የብርቱዎቹን ክንድ የሚሰብር ኃያል ነው። ኃያላን አጋንንትን ጸሎተ ሙሴ፣ መስዋዕተ ሙሴ፣ ጸሎተ ዳዊት፣ መስዋዕተ ዳዊት፣ ጸሎተ አብርሃም፣ መስዋዕተ አብርሃም፣ ጸሎተ ነቢያት፣ መስዋዕተ ካህናት ያልሰበረውን የዲያብሎስን ክንድ የሰበረ ተባ ኃያል ወልደ እግዚአብሔር እሱ ብርቱ ነው፣ ጨካኝ ነው። አጋንንትን ለማሸነፍ ኃያል ነው እሱ። ስለዚህ አጋንንትን ወጋቸው። በድካም ነው የወጋቸው፣ ግን በድካም በድካም ወጋቸው። ስጋውን አድክሞ። በሌላ በኩል እንደው በሰው ልጆች ስትመጡ እግዚአብሔር ብዙ ጊዜ የክፉ ሰው ምክር አፈርሷል። አላፈረሰም? አላፈረሰም? የያዕቆብ ልጆች ዮሴፍን ሲሸጡ ምን ብለው ነበር የሸጡት? አባቱ ስለሚወደው በእኛ ላይ ንጉሥ ይሆንብናል ብለው ነው። በእኛ ላይ ንጉሥ ይሆንብናል። 11 ነዶዎች ለእኔ ነዶ ሲሰግዱ አየው ሲለዋል፣ 11 ወንድሞችህ ሊሰግዱልህ ነው ብሎ ተርጉሞለታል። ታዲያ እኛ እንግዲህ እሱ ንጉሥ ነው፣ እኛ ባሪያ ሆነን ልንኖር ነው። እሱ እኛን ባሪያ ከማድረጉ በፊት እኛ እሱን ባሪያ አድርገን ወደ ግብፅ እንሸጠው የለ አሉና ወደ ግብፅ ሸጡት። ጠቢብ ውእቱ ዘያረስ ምክረ መካርያን። ኋላ እግዚአብሔር ምን አደረገው? ዮሴፍን ወሰደና ግብፅ ውስጥ ደግሞ ሌላ መካሪ ደግሞ መጣች። ደግሞ እዚያ ወንድሞቹ ተቀብላ የምታሰቃይ ባሪያ ሆኖ ገባበት። ደግሞ ና እኔ ጋር እንተኛ፣ አይሆንም፣ ና እንዲህ እናድርግ፣ አይሆንም፣ እምቢ አልክማ ይሄ ባሪያ ደፈረኝ ብዬ ጮህ የላለችና ስልጣኗን ተጠቅማ የባለስልጣናት ችግራቸው የሚያጠፉ እነሱ፣ ተመልሰው ቀድመው የሚጮሁ ደግሞ እነሱ ናቸው። ይገርማችኋል እኮ ደግሞ ተመልከቱ፣ ይገርማችኋል። ባለስልጣን ምን አለበት? ከሳሽ እሱ፣ ፍርድ ቤት እሱ፣ ጠበቃ እሱ። ችግር እኮ ነው ስልጣን እኮ። ስልጣኗን ተጠቅማ ና አለች፣ አይሆንም አላት። እንግዲያማ ይሄ ምን እናደርጋለን? አይ አሳስረዋለሁ አለችና ሰው ባሪያ ሲገዛ እንደዚህ እንደዚህ ያለውን እንደው መልከ ጥፉን መልኩን አልዘረዝረውም ብዬ ነው እንጂ እንደዚህ ያለውን ይገዛል እንጂ ይህን መልከኛ ገዝቶ አስደፈረኝ ይህን ባሪያ ብላ ጮኸች። እውነት ነው እውነት ነው ብሎ ሰው መቼስ አይ አደራረጉስ እንዲያው እሱ ሲሄድ ቢሆን ኑሮ ልብሱ አቀዳደዱ የአንቺ በፊት የእሱ በኋላ ይቀደድ ነበር። እንደው አይ ነገሩ ሰው ወደ አንቺ ይመስላል ብለው በውስጡ በውስጣቸው ነው። ግን አዲያ ምን ይባላል እንግዲህ መቼስ እርስዎ ብለው ንግስት ብለው ወስደው አሰሩት። እሷ እንግዲህ እንዲህ አድርጌ ያሳስራለሁ ብላ ነው። ኋላ እግዚአብሔር ምን አደረገ? ንጉሱ ህልም ጠፋው። ፈርዖን ህልም አየ። ሰባት የወፈሩ ላሞች መጥተው ኋላ ደግሞ ሰባት የከሱ ላሞች መጥተው ሲውጧቸው ማን ይተርጉማት? ኧረ አንድ ባሪያ ያለው አሉ እስር ቤት ሆኖ ህልም የሚተረጉም አምጡት ይተርጉም። ሰባት የወፈሩ ላሞች ሰባት የጥጋብ ዘመን ነው። የከሱ ላሞች ደግሞ የረሃብ ዘመን ነው። ንጉስ ምን ይደረግ? በወፈረው በሰባቱ ዓመት ለሰባቱ ዓመት ረሃብ የሚሆን ግብር ከህዝቡ ሰብስብ። እንደዚህ ያለ ደግሞ ጥበበኛ ሰው ፈልግ። ይሄን የሚያደርግ ካንተ በላይ ማን አለ? ና ተሾም። ተሾመ። ጠቢብ ውእቱ ዘያረስዕ ምክረ መካርያን። ውሸቴን እሪ ብዬ አሳስሬ ይሄን ባሪያ አስገድለዋለሁ ስትል ምክሯን ሽሮ ንጉስ የሚያደርግ እግዚአብሔር ነው። ምክሯን ሻረው እግዚአብሔር። ያለ ሰይፍ የሚዋጋ ማን ነው? እግዚአብሔር ተዋግቶ የሚያሸንፍ። አሃ እንግዲህ ምን እናደርጋለን? እሺ ወንድማችን ኋላ እኔ ንጉሥ ሆናለሁ እያለ ህልም እያየ ስላስቸገረን ስጋችንም አርደን እንብላ፣ እሱንም 20 ብር እንሽጥ፣ ደሙን ጨርቅ እንቅባ፣ ቀበሮ በላው እንበል። እነ ቀበሮ ቀበሮ በላው እንበል ተባለ። በእውነቱ ማለት ነው። ችግር እኮ ነው በእውነቱ ማለት ነው። ራሳቸው በልተው ቀበሮ በላው። ባለስልጣናት እኮ እንዲያ የሚያደርጉ ራሳቸው ይበሉና ወንጀለኛ ብለው ደግሞ አንዱን ያስራሉ። አይድሃ መከራው፣ አይድሃ መከራው። እነሱ ተካፍለው የበሉትን ንብረት አንድ ሰው በሙስና ተያዘ ይሉና ያስሩታል። አይባል፣ ሰማይ አይታረስ፣ ንጉሥ አይከሰስ፣ የሚሰማ አፍ ያለው ምን እናደርጋለን ብለው አሰሩት። ኋላ እግዚአብሔር ማለት በእስራኤልም ረሃብ ምግብ ሊገዙ ሄዱና በዚያ ሄደው ንጉሥ 1000 ዓመት ይንገሱ። ለማን? ለዮሴፍ። ምክራቸውን በምክር ሽሮ በወንድሞቹ ላይ ባሪያ አደረገው፣ ጌታ አደረገው እግዚአብሔር ያሰቡትን የማያስቀር። ይኸውላችሁ 215 ዓመት ባሪያ ሆነው ኖሩ። ምክራቸውን እግዚአብሔር ሽሮባቸው። እንዲሁ እንቀጥል፣ ወደፊት ወደፊት እየመጣን እንሂድና ልጨርስላችሁ። ወደ ፈርዖን ሰሞን ላድርሳችሁ። ፈርዖን በግብፅ የነገሰው ንጉሥ ምን አደረገ? አይ እስራኤል ወንድ ወንድ ከተወለደላቸው ወንድ ወንዶቹ አርበኛ ሆነው ወደ ኢየሩሳሌም ይወጣሉ፣ ሀገራቸውን ተደራጅተው። ስለዚህ ወንድ ወንዱን እየመረጥን እንግደል አለ። እግዚአብሔር ዝም ብሎ አይመክርም ነው የሚመስለው እኮ። እግዚአብሔር እኮ ይመክራል። ከዛ ራሳ ወንድ ወንዱን እንግደል። እሺ ወንድ ወንድ ስትወልዱ ምን አደረጓል? አይ ወንድ ወንድ ስትወልዱ ባህር ጣሉት፣ ሴት ሴቱ ይቅር ብሎ አዋጅ ነገረ። ዘያረስዕ ምክረ መካርያን ታማኝ መወልዳት አዋላጆች ተብለው የተሾሙት ሙሴን ሲያዩት ኧረ ሬሳ አይጣልም እናንተ አሉ። ይህንማ እንዴት አድርገን እንጥለዋለን እናንተ ደስ ስለሚል ሙሴ መልክዓ ማለት ነው፣ ምን ያምር ማለት ነው። ይህንማ እንዴት አድርገን እንጥለዋለን? አዲያ እንዴት እናርግ? እንዴት እናርግ? አይ በቃ ዝም ብለን በቅርጫት አድርገን ወንዝ እንጣለው። እንጣለውና ከዚያ ምን ያድርግ? እዚያ በኋላማ ቀን ቀን እህቱ ትጠብቀው ቁራ እንዳይበላው የባህር አውሬ እንዳይበላው፣ እናቱ ደግሞ እየሄደች በጨለማ ታጥበው ተባለ። ከዚያ በኋላ እንዲያደርጉና ሙሴ ታንኳ ላይ ሆኖ አይገርም፣ ፈርዖን ሰረገላ እያደራጀ እግዚአብሔር አንድ ሕፃን ወንዝ ላይ ያደራጃል። ይገርማል እኮ እንደ በእውነቱ ማለት ነው። እግዚአብሔር ያደራጀው አንድ ሰው በጣም ጭንቅ ነው። ዓለም ከሚያደራጀው እልፍ ነገር ማለት ነው። ያን ሕፃን አሳደገ። ኋላሳ የንጉሱ ልጅ ደግሞ ወንዝ ልትታጠብ መውረድ፣ ከቤቷ ብትታጠብ ምን ጨነቃል? እግዚአብሔር እሳ ወዳ እንድታጠብ ያ ምንድን ነው? ከነጋዴያን ያመለጠ የወርቅ ሳጥን ይሆናል። እስኪ አምጡት ወዲህ። ሲታይ እንደ ፀሐይ የሚያበራ ሕፃን ሙሴ። ይህንስ ወስጄ አሳድገዋለሁ፣ ስሙ ሙሴ ይባል። እማይ ዘረከብክዎ ከውሃ ያወጣሁት ልበለው ስሙ ሙሴ። ምን ያድጋል? አቤተ መንግስት ከማን ቤት? ከፈርዖን ቤት። ዘያረስዕ ምክረ መካርያን እግዚአብሔር ወንድ ወንዱን ወዲህ ገድዬ እስራኤልን ያለ ነፃነት ልግዛቸው ብሎ ሲያስብ ይህን ምክር የሚሽር እግዚአብሔር ያንን ምክሩን የሚያጠፋ ሕፃን ከቤቱ አሳደገበት። ከቤቱ አድጎ በጠጅ በጮማ በልጥ አድጎ ፈርዖንን የሚወጋ ልጅ ይገኛል ብሎ ማን አስቦ ማን ያስቦ አደገ ያ ልጅ ዘወር እስቲ እናቱ ደግሞ እየነገረች ያሳደገችው፣ ሀገርህ ግብፅ አይደለም እስራኤል ነው። ወገኖችህ እኒህ ጭቃ የሚያቦኩት ድሆቹ ናቸው። አምላክህ ይሄ ጣዖት አይደለም እግዚአብሔር ነው እያለች ያሳደገችው። ሙሴ ክንደ ብርቱ ሲሆን ሲበረታ 40 ዓመት ሲጠጋው ሕዝቡን ለማየት ዘወር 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 እያለ ማየት ጀመረ። ግብፃዊ በዕብራዊውን እስራኤላዊውን ሲያስጨንቀው አየ። ዘመን ሰጥቶቴን ምን ይለዋል? እንዶዱን ቀምቶ ያጥብበታል። አንተ እንዴት የምታጥብበት ቀምተህ አለው። እንኳን በእንዶዱ ቆዳውን ማጠቢያ ደሙን እንዶድ አድርጌ ባጥብበት አንተ ምንድን ነህ አለው። ወነጸረ ሙሴ ለፌ ወለፌ፣ ሙሴ ወዲያና ወዲህ ተመለከተና ክንደ ብርቱ ነው ሙሴ። በዚያ ቀኝ እጁ ሳብ አድርጎ ካሸዋው ፈጭቶት ሄደ። ጀመረ ማለት ነው። ጀመረ እንግዲህ ማለት ነው። ተመልከቱ ማለት ነው። ታዲያ እግዚአብሔር እዚህ በኋላ ያለውን ታሪክ አልተርከውም፣ በቤተ ክርስቲያን በብዙ መንገድ ስለምትሰሙት። የሚደንቀኝ ግን ፈርዖን ወንድ ወንድ እየገደልኩ እስራኤልን እጨርሳለሁ ሲል እግዚአብሔር ምክሩን ሽሮ ያተረፈበት መንገድ። እግዚአብሔር ምክርን በምክር ይሽራል። የክፉ ሰዎችን ምክር እንኳን የሰውን ያጋንንትን እንኳን ሽሯል። እንደ አጋንንት ያለ እኮ ተንኮለኛ መካሪ እኮ የለም። ብልህ አዋቂ። እንዲሁ አሁን ነገስታት ባለስልጣኖች እኮ ቢከፉ 80 ዓመት ነው። ልምዳቸውም ቢያንስ የ40 ዓመት ተንኮል ነው የሚሆነው። ሰይጣን እኮ የ7000 ዓመት የተንኮል ልምድ አለው። የተንኮል የስራ ልምድ 7000 ዓመት የሚተነኮልበት የእሱን ምክር የሻረ ነው እግዚአብሔር። እንዲህ አድርጎ እግዚአብሔር ከዚያ በኋላ ወገኖችን በተአምራት በመቅሰፍት በተአምራት በምክር ሙሴን አተረፈ። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የኃያላን ክንድ የሚሰብረው ተባዕ ውእቱ ኃያል እግዚአብሔር ደግሞ በኃይል ነው እንጂ በምክርም አልሆነም። አደገ አይደል ይሄ ሙሴ ደግሞ ብሎ ብሎ የማረኳቸውን ደግሞ እየጎተተ ይዞ መውጣት ጀመረ። እምቢ አለማ በሰረገላ። እሺ ጥሩ። ቀድሞ በምክር ቀጥሎ በምን? በሰረገላ ደግሞ በሰረገላ ሲቃጠል፣ አሁን በምክር ሲመጡ እግዚአብሔር በምክር ያጠፋል። በኃይል ሲመጡ ደግሞ ጥሩ ኑ። የፈርዖን ፈረሶች ይላሉ አባቶቻችን የቅኔ ምሁራን ስለ ፈርዖን ፈረሶች ታሪክ ሲናገሩ እንዲያው ኃይላቸውን ለመግለጽ እንጂ እንደዚህ ሆኖ አይደለም። ፍልጡን እንደ ሳር የሚበሉ ነበሩ ይባላል። በጣም ኃያላን ናቸው፣ ፍልጥ የሚበሉ። እነዚህን ፈረሶች እያሰገረ ፈርዖን ሄደ። በኋላ ምንም የለም፣ በፊትም ምንም የለም። ማን አለ? ሙሴ። ከሙሴ እጅ ምን አለ? አንዲት ደካማ በትር፣ ግን የእግዚአብሔር ክንድ ያላት። ምታው፣ እሱን ባሕር መታው፣ ተከፈለ፣ ተሻገሩ። ፈርዖንም ገባ። ጫፉ ሲገባ ዝም፣ ጥቂት ሲጨምር ዝም፣ እንደገናም ሲገባ ዝም፣ እንደገናም ሲገባ ዝም፣ እስከ ጫፍ ሲገባ እግዚአብሔር ልብስ ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ ፈርዖንን ከነሰረገላው አሰጠመው። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የኃያላን ክንድ የሚሰብር እግዚአብሔር እሱንም አደቀቀው። ደግሞ በሌላ ጊዜ ላሻግራችሁ፣ በሌላ ጊዜ ተንኮልን ምክርን ከሻረበት ጋር ነው እንጂ ጦርነት ብዙ ነው። ጦርነት ሙሉ ስተርክ ልኖር እንዳይመስላችሁ። በምክር የመጣውን ነው የምነግራችሁ።
በምክር ሲመጡ ደግሞ ምን አደረገው? ሌላ ዳዊት ዘመን ላድርሳችሁ። ዳዊትን የገዛ ልጁ አሰድዶታል። አቤሴሎም አሰድዶ ሲሰደው ምን እያለ ነው አቤሴሎም የመከረ? አቤሴሎም ከቤተ መንግስት መጥቶ መልከኛ ነው፣ ወጣት ነው። ሶስት ነገር ይጠቀማል አቤሴሎም። አንደኛ መልኩን፣ አዳዊት ደጃፍ ተቀምጦ ደረስኩ ደረስኩ ብሏል። ሁለተኛ ደግሞ አዛኝ መስሎ ሰው ከሩቅ ሀገር ሲመጣ ከወዴት መጥተህ ነው ይለዋል። እንዲህ ያለ ሀገር ነገርህ ብሶትህ ምንድን ነው? እንዲህ ያለ ነው። አይ ጉዳይስ ቀላል ኖሯል። አዲያ ምን አለ መኳንንቱ ቀን በስካር ሌት በዝሙት ነው የሚያድሩ። ማን ይፈርድልሃል? እኔን የሚሾመኝ ባገኝ ግን ቀን በፀሐይ ሌት በመብራት ስፈርድ አድር ነበር። አይ ኩሽን እንደ እኮ አይነት እኮ ነው። እኔን የሚሾመኝ ባገኝ እንዲህ አድርጌ ፈርድ ነበር እያለ በማታለል ያዘነ በመምሰል የቃል መከናወኑን ተጠቅሞ የንግግር ጥበቡን ተጠቅሞ መላው እስራኤልን ልቡናቸውን አሸፈተ። ኋላ አሰደደ። ምን አደረገ? እንግዲህ የነጋሪት ድምፅ ስትሰሙ አቤሴሎም በኬብሮን ነገሰ እያላችሁ አዋጅ ንገሩ አለ። ነጋሪቱ ጉስም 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 ሲባል አቤሴሎም በኬብሮን ነገሰ። ህዝብ ምን አለ? ጎርፍ አይደል? ማን አነገሰው? እንዴት ነገሰ? ዳዊት የት ሄዶ ነው የሚባል ነገር የለም። ዝም ብሎ ነገሰ ሲባል ነገሰ ነው። ህዝብ እኮ እንደዚያ ነው። ተሻረ ሲባል ተሻረ ነው። ለምን ተሻረ? ለምን ነገሰ? ማን አነገሰ? በምን ነገሰ? እነዚያ ምን ሆኑ? የለም። ያም ሲመጣ ተቀበል ሲባል መቀበል ነው። ተቀበለ። ከዛ በኋላ ምን አደረገ? አኪጦፌል የሚባል ክፉ መካሪ ደግሞ መጣ። ያ አኪጦፌል ክፉ ምክር መከረው። ዳዊትም ወጥቶ ተሰደደ። ነቢዩ ናታን በል እንግዲህ አንተም ትንሽ ስህተት ተሳስተሃል፣ የዚያችን ቅጣት ልጅህ ስለሚያሰድድህ ዝም ብለህ አርፈህ ተሰደድ አለው። ሄደ። ኩሲ የሚባል ሽማግሌ ነበረ፣ የዳዊት አማካሪ ኩሲ ይባላል። የዳዊት ዋና አማካሪው ነው። ሽማግሌ ሰው ነው። ሸምግሏል፣ አርጅቶ ዳዊትን ሲያማክር ነው እድሜ ዘመኑን የኖረ። የዳዊት አማካሪ ቀላል ሰው ነው እንዴ? ዳዊት ራሱ እኮ ልብ አምላክ ነው። አንተ ከተሰደድክማ አብሬ እሰደዳለሁ አለ። ተው አንተ እዚህ ተቀመጥና በምክር ትረዳኛለህ አለው። እኔ እሰደዳለሁ፣ አንተ እዚህ ቁጭ በል አለው። ኋላ አቤሴሎም መጣና ኩሲ፣ አቤት። እንዴ ዳዊት ጌታ ሲሰደድ ዝም ብለህ ታያለህ? ይሄ ነው ወዳጅነት አለው። አይ አይደለም፣ እኔ ምን ጊዜ ስማማክር እግዚአብሔር የቀባውን አይደል አለው። አዎ ምን እያለው ነው? ምን እያለው ነው? አቤሴሎም አይገባውም። ድሮም እኮ የዳዊት አማካሪ ነኝ ዛሬም እያለው ነው። ዛሬም እኮ የማማክር ለዳዊት ነው፣ አይገባም እንጂ። ምክንያቱም እግዚአብሔር የቀባው አቤሴሎምን ነው ዳዊትን ነው? ዳዊት። ድሮም እኮ የዳዊት አማካሪ ነኝ፣ ግን ምን ማለት ነው? ምን አንተም ከነገስክ አንተን አማክራለሁ ያለው መስሎታል፣ የሞኝ ነገር። ኋላ ኩሲ ቁጭ አለ። አኪጦፌል ና ተባለ። ክፉ መካሪ ነው ደግሞ ይሄ። ምኑ ለመከረ? አሁን 12,000 ሰራዊት ስጠኝና ዳዊትን እሁር ወእዴግኖ፣ ዳዊትን ልከተለውና ወእምትር ርእሶ፣ ቸብቸቦውን ቆርጬ ላምጣልህ አለው። ዳዊትን አሁን ቆርጬ አመጣለታለሁ አለው። እንደገና ደግሞ እስራኤል አንተን እንዲከተሉ የአባትህን ሚስቶች አግባ ነው። በአደባባይ ዳዊት ሚስቶቹ በስህተት 10 ሚስቶች ነበሩት። ይሄ ለዳዊት አልተመሰገነበትም፣ ተነቅፎበታል፣ መከራ ተቀብሎበታል። መጽሐፍ ቅዱስ ራትዕ ሕግ ነው። ምን ማለት ነው? የቀና ሕግ ነው። ቅዱሳንን ደግነታቸውን ብቻ ሳይሆን ስህተታቸውንም አብሮ ይጽፋል። የእግዚአብሔር መጽሐፍ ስለሆነ እንጂ ዳዊት 10 ማግባቱ በእግዚአብሔር ተመስግኖለት አይደለም። በኋላ ትቷቸው ሄዶ ነበርና አቤሴሎም በጠራራ ፀሐይ ድንኳን አስተክሎ የአባቱን ሚስቶች አገባ። ያንን አገባ። ከዚህ በኋላ የአባትህን ሚስት ስታገባ እስራኤል በቃ አንተን ይከተለዋል አለ። እሺ ዛሬ ደግሞ እንሂድና ዳዊትን አሁን እየሮጥኩ ልሂድና ልቁረጠው ሲል፣ አይ እስቲ ቆይ፣ ሽማግሌ ከምክር ከሚለዩት ከምግብ ቢለዩት ይሻለዋል። ኩሲን እንጥራው። ማን አስባለ? እግዚአብሔር። ጠቢብ ውእቱ ዘያረስዕ ምክረ መካርያን። እስቲ እንጥራው ተባለ። ተጠርቶ መጣ። ኩሲ፣ አቤት። አኪጦፌል እንዲህ አድርጎ መክሯል። አንተ ምን ትመክራለህ? አይ ይቺ ምክር መልካም አይደለችም። ይቺ ምክር ዳዊት እኮ ዓላማ በተተከለበት፣ ሰንደቅ በተተከለበት፣ ኃያላን በተሰለፉበት ዳዊት መጣ፣ ዳዊት መጣ ሲባል እንደ ግንብ የሚናዱለት ሰው ነው። ዳዊት እንዲህ በቀላሉ ይያዛል እንዴ? ስለዚህ ከዳን እስከ ቤርሳቤ ያለውን የእስራኤልን ሕዝብ ሙሉ ሰብስበን ነው የምንገጥም አለው። ቆይ ብዙ ሰው ይሰብሰባል፣ ብዙ ሰው ይሰብሰብ። አሃ የአኪጦፌል ምክር መልካም ናት አለ። ማን ነው እንዲህ ያለ? አቤሴሎም። ለሱ ግን የኩሲ ምክር ለሱ ግን የአኪጦፌል ትሻለው ነበር። ዳዊት እዚያ ተንበልብሎ ካሸዋ ላይ ወድቆ ፀሐይ እየመታው እግዚኦ እለዋ ለምክረ አኪጦፌል፣ አቤቱ የአኪጦፌልን ምክር ሻርበት እያለ ይጸልይ ነበር። ከዚያ በኋላ ሲለው እሺ አለ። ወዲያ ኩሲ ምን አለ? ከመ ከመዝ ወከመ ከማሁ መከረ አኪጦፌል፣ ከመ ከመዝ ወከመ ከማሁ መከርኩ አነ። አኪጦፌል እንዲህ ብሎ መከረ፣ እኔም እንዲህ ብዬ መክሬአለሁና ኢትቢት በአራቦት አላ ሁር ወዕድዎ ለዮርዳኖስ፣ ሂድ ዮርዳኖስን ተሻገር ብላችሁ ለዳዊት ንገሩት፣ መንገድ ግፋ በሉት ብሎ ላከበት ማለት ነው። ዳዊት ሲገሰግስ አደረ። እግዚኦ አምላኬ ኢትግድፈኒ እስመ ብከ ተወከልኩ፣ ፈጣሪ በአንተ ታምኛለሁና በመከራው አትጣለኝ እያለ እያለቀሰ ተራራውን ወጥቶ አደረ ማለት ነው። ይሄንን ምክር መክሮ ዳዊትን ከአቤሴሎም እጅ አተረፈው። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። ዳዊት እግዚአብሔር በጥበብ ምክር በኩሲ ምክር እንዲህ አድርጎ ቢያተርፈው፣ አቤሴሎም ደግሞ ሰረገላውን ጭኖ ደግሞ ሰራዊት አስከትሎ ደግሞ ሄደ። ሲሄድ ደግሞ እዚያ በኋላ ምን አደረገ? ዳዊት የቀሩት ኢዮአብ፣ አቢሳ የሚባሉ ጥቂት አርበኞች ብቻ ናቸው አብረውት የተሰደዱ። መችስ እንግዲህ የደረሱ እንግጠም እንጂ ምን እናደርጋለን አለ። ሲሉ ምን ሆነ? አቤሴሎም ራሱ በፈረሱ ነው። ስካር የሚነዳው ሰውና ወጣትነት የሚነዳው ሰው አያዳምጥም። በፈረስ የሚሄድ ተመልካቹን አይሰማም ይባላል። በወጣትነት የሚኖርም አይምሮውን አይሰማም። በስካር የሚኖርም ሌላውን አያዳምጥም። አሁን በፈረስ እየሄደ አይደለም? በፈረስ እየጋለበ አቤሴሎም ልጅነት ነው። እሱ ራሱ ፊታውራሪ አርበኛ ሆኖ ተሰልፎ ሲዋጋ ከጫካው መሃል ሲደርስ ጸጉሩ ያደገ ነበርና አቤሴሎም ዛፉ በጸጉሩ አንጠለጠለው። ተንጠለጠለ። እሱ ሲንጠለጠል ኢዮአብ ደረሰ። የዳዊት ጀግናው አርበኛ ሄዶ በጦር ወጋው፣ ሞተ። ንጉሱ ሲሞት ሰራዊቱ ተበተነ። እግዚአብሔርን ማን ተዋግቶ ያሸንፋል? ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የኃያላንን ክንድ የሚሰብር እርሱ ማን ነው? እግዚአብሔር። በሉ እንጂ ማን ነው? እግዚአብሔር ነው። ዛሬ ማን ነው? ቅዱስ ጊዮርጊስ። ከቅዱስ ጊዮርጊስ ላድርሳችሁ። ጠቢብ ውእቱ ዘያረስዕ ምክረ መካርያን። የገሊላው ጊዮርጊስ አለ ዲዮቅልጥያኖስ። አቤት። ዱዲያኖስ። የገሊላው ጊዮርጊስ አቤት። የገሊላው ጊዮርጊስ ማለት ስድብ ነው፣ ታውቃላችሁ። ገሊላ የድሃ መንደር ናትና ኢየሱስ ክርስቶስ ከድሃ መንደር ስላደገ በዘመነ ሰማዕታት የነበሩ ነገስታት ክርስቶስን ለመሳደብ ድሃ ለማለት ገሊላዊ ነበር የሚሉት። እና የገሊላው ጊዮርጊስ ማለት ድሃው ጊዮርጊስ ነው እንጂ ቅዱስ ጊዮርጊስ የተወለደ ሶሪያ ልዳ እንጂ የተወለደ ገሊላ አይደለም። የገሊላው ጊዮርጊስ የሚለው ለመሳደብ ነው። የድሃው የክርስቶስ ወዳጅ እያለው ነው። ምስጋና ይግባው ነው። ኋላ እንዲህ ሲለው አቤት እሾምሃለሁ፣ አነግስሃለሁ፣ ጥሩ ሚስት አጋባሃለሁ፣ የጦር አበጋዝ አደርግሃለሁ፣ የመንግስቴን እኩሌታ እሰጣለሁ እያለ ይመክረዋል። አይሆንም፣ እሺ አልልም አለ። ከዛ በኋላ ምክሩን በምክር እያፈረሰ እምቢ ሲለው፣ ማታለሉን አልፈልግም እያለ እምቢ ሲለው በመጋዝ ሰነጠቁት፣ ተነሳ። በመጥረቢያ ቆራረጡት፣ ተነሳ።
በእሳት አቃጥለው በተኑት። ተነሳ። እንዲያውም አመዱን እስቲ እንደው ቆራርጠን ስንተወው ጊዜ ነው መሰል የሚነሳ። እስቲ እናቃጥልና አመድ እናርገው። አመድ እስቲ ደግሞ እንበትነው ለነፋስ፣ አንድ ላይ ስንከምረው ሊነሳ ይችላል። የጅል ነገር መበተን። ዘረውዎ ደብረ ይድራስ፣ ደብረ ይድራስ ምድረ በዳ ማለት ነው። በዚያ ደግሞ ዘሩት። ዘርተው ሲመለሱ ቆይ አብረን እንሂድ እያለ ዙሮ ከች አብሮ። ለምን አንተ ጊዮርጊስ አይደለም ነኝ? ቅድም አልበተንም? አንትሙሰ ዘረውክሙኒ ወእግዚአብሔር አምላኪ ያንሥአኒ፣ እናንተ በተናችሁኝ ፈጣሪ ያነሳኝ አለና መከረ። ኋላ ቅዱስ ጊዮርጊስ ደግሞ ማንን ምን ማድረግ የለብም፣ ሩጫውን እንደጨረሰ ሲሰማው ሲገባው አክሊል የሚቀበልበት ጊዜ እንደደረሰ ሲያውቅ አይ ንጉሱን ላታለው ብሎ አሰበ። ምን አለው? ንጉስ፣ አቤት። እኔ እንግዲህ አየሁት አየሁት እስከ ዛሬ ድረስ ተጋደልኩ። እኔ እንግዲህ በቃ ክርስትናዬን ክጄ ለጣዖት ልሰግድ ነው አለው። ና ልሳም፣ ና ልሳም አለ። ቆይ ነገ ነው የምትስመኝ፣ ነገ ነው የምትስመኝ። ቆይ አሁንማ እኛ ለጣዖቱ ከሰገድኩ በኋላ ኋላ ትስመኛለህ አለው። በርኩስ አፉ እንዳይነካው ማለት ነው። ኋላ እንዲህ አድርጎ ና ስገድ ለጣዖቱ አለ። አይ ብቻዬን ከሰገድኩማ ቁም ነገር አይደለም። መላው እስራኤል መላው ሕዝብ ይሰብሰብ በግዛት ያለ ከብዙ ሰው መሃል ስሰግድ ሳሳስታቸው የነበሩ ሰዎች ሁሉ አብረው ይሰግዳሉ አለው። ጥሩ ነው። በለ ንግስቲቱ ጋር ተቀመጠ። ንግስቲቱ ጋር ቁጭ በቅጽቶ ዳዊቱን መድገም። ዳዊቱን ሲደጋግም ከአንደበቱ የሚወጣው ቃል ተክዕወ ሞገስ እምከናፍሪከ፣ እንደ ጣዕም እንደ ማር እንደ ስኳር ይጣፍጣታል። ምንድን ምንድን ነው የምትል እስኪ ንገረኝ ለእኔም አለችው ንግስቲቱ። ተረጎመላት። እንደዚህ እንደዚህ ነው የምል፣ እንደዚህ እያልክ የምትጠራው አምላክ ማን ነው የሚባል? ኢየሱስ ክርስቶስ ነው። ምን ያደረገ ነው? ዓለምን የፈጠረ፣ ለሰው ሰውን በአምሳሉ የፈጠረ፣ ሰው ቢሳሳት ተስፋ ነቢያትን ያናገረ፣ ተስፋ አበው ሲፈጸም ስጋ የለበሰ፣ ስጋውን ቆርሶ ደሙን አፍሶ ያዳነ፣ ዓለምን ትቶ ያረገ፣ ዳግመኛም ለፍርድ የሚመጣ እሱ የእግዚአብሔር ልጅ ሞትና ሲኦልን ዲያብሎስን በመስቀሉ ቀኖት የቸነከረ ኃያል ወልደ እግዚአብሔር ነው አላት። እኔን ይምረኛል አለችው። አዎ። ከዚያ በኋላ ምን አደረጋት? አይዞሽ እመኝ አሳመናት። እሷም መጨረሻ ላይ አሳምኖ አደረ ማለት ነው። በዚያው አይወዝን አይደል እሱ አሳምኖ አደረ። በዚያው አንድ ምርኮ ማረከ። ጀግና የክርስቶስ አርበኛ ነው። አንድ ምርኮ ማርኮ አደረ። በበነጋው የገሊላው ጊዮርጊስ ሊክድ ነው፣ ተሰብሰቡ፣ የሰማ ስማ፣ የሰማ አሰማ፣ ያልሰማ ስማ፣ የገሊላው ጊዮርጊስ ሃይማኖቱን ሊክድ ነው ተባለ። ነጋሪት ተጎሰመ። ምን ነካው ምን ሆነ እያለ ክርስቲያን ሁሉ ተሰበሰበ። ያ መንኮራኩር ያልበገረው፣ ሰይፍ ያልመለሰው፣ እሳት የሃይማኖቱን ትጥቅ ያላላለበት ጊዮርጊስ እንዴት ይሄን ያደርጋል? ክርስቲያኑ ሁሉ ተሰበሰበ። አሕዛብ ደግሞ ደስታ ብሎ ተሰበሰቡ። ቤቷን በበረከት የሞላላት ያቺ ድሃም ደግሞ መጣች። ዓይኑን የልጇን ዓይኑን አብርቶላታል። እግሩ ግን ሽባ ሆኖ ነበረ። ዛሬ አድንልኝ ብትይው እሱ ለሌላ ቀን ነው ብሏታል። ይህም ትርጉም አለው። ሽኮኮ ብላ እያለቀሰች መጣች። ስትመጣ ምን ሆነህ ነው መምህሬ፣ ጌታዬ፣ አባቴ፣ የበረከት አባቴ እያለች ስታለቅስ ላይ ህዝቡ ተሰብስቦ ሲጨርስ በምክር እኮ ነው መክሮበት አደረ። የመከረውን ንጉሥ ቅዱስ ጊዮርጊስ ደግሞ በወንጌል መከረበት። ኋላ ምን አደረገው? እዚያች ከእናቱ ትከሻ ላይ ያለውን ሽባ ሕፃን ና በእግርህ አለው። በእግሩ እርመድ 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 እያለ መጣ። ያ ሕፃን ለሁሉም ጊዜ ያለው አይደል? ሽባውን ተረተረላት። ተረተርና ሂድና አጵሎንን ጊዮርጊስ ና ይላል በለው አለው። ጣዖቱን ሕፃኑን ልጅ እኮ ነው። ሄደና ጣዖት ቤት አንተ ጊዮርጊስ ና ይላል። ጣዖቱ እየለፈለፈ እየቀባጠረ መጣ። አንተ ጣዖት ምንድን ነህ? አምላክ ነህ? ኧረ እኔ አይደለሁም። ምንድን ነህ አንተ? እንጨት። ምንድን ነህ? ድንጋይ። ምንድን ነው ሰዎች የሚያመልኩ? እኔ አላውቅም። አሳስቶ አስቀባጥሮ አጋንንቱን ወደ ሲኦል ወረወራቸው።
እንጨቱን መሬት ተከፍታ እንድትውጠው አደረገ። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ እግር ቦሙ ወኢየሐውሩ ወኢይነቡ በጐራዒቶሙ። የአሕዛብ አማልክት የሰው እጅ ስራ ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም። እንዲህ ናቸው ብሎ ተናገረ። በዚህ ነው የምታምኑ? አጵሎን ራሱን የማይረዳ ጣዖት ታምናላችሁ? ሞኞች! ጠቅላላው እኛም በጊዮርጊስ አምላክ አምነናል፣ እኛም በጊዮርጊስ አምላክ አምነናል፣ እኛም በጊዮርጊስ አምላክ አምነናል ብለው መላው ሕዝብ በኢየሱስ ክርስቶስ በመድኃኔዓለም ስም አመነ። ጠቢብ ውእቱ ዘያረስዕ ምክረ መካርያን። ንጉሱ አታሎ ሊያስክድ የነበረው ጊዮርጊስ ንጉሱን አታሎ ለክርስቶስ ምርኮ ሰበሰበ። ኋላ እምቢ ካልክማ አለ ደግሞ፣ እንዲህ አድርገህ እንዳታለልከኝማ አንገትህን ቆርጣለሁ፣ አጥፍቼ እኔ መንግስቴን አጸናለሁ ብሎ ደግሞ አንገቱን ቁረጡት ደስ እያለው ሄደ። የክርስቶስን አክሊል ሊቀበል ስለሆነ መስቀለ ሞቱን ስለተሳተፈ ዘይጾረ መስቀለ ሞቴ መስቀሌን ያልተሸከመ ሰው የኔ ሊሆን አይችልም ስላለ ሄደና ግን ማደረገ አሁን ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። እነዚህ 70 ነገስታት 7 ዓመት ሙሉ መከርኳቸው፣ አይመለሱም። እኔ ቀጥሎ ያለው ትውልድ ደግሞ ደካማ ነው፣ እንደኔ መከራውን አይችሉም። እነዚህን ነገስታት አጥፋቸው አለ። መጥቶ 70ው ነገስታት በአንድ ቀን አለቁ። ቅዱስ ጊዮርጊስም አንገቱን ተሰየፈ፣ እሱም ሰማዕትነቱን ተቀበለ። መዊቶ ኃጥእ ይኰንን ረሲዓነ፣ ኃጥእ ሙቶ በሞቱ ዝንጉዎችን ይዘጋል፣ ይገዛል። ክርስቶስ በሞቱ ዲያብሎስ እንዳጠፋ እንዲህ አድርጎ አጠፋ። የሰማዕቱ የቅዱስ ጊዮርጊስ አምላክ ስሙ የተመሰገነ ይሁን። አሁን ወደ ዛሬው ቀን እናምጣ። ዛሬ እኮ የኢትዮጵያ በዓሏ ነው አይደል እንዴ? የአድዋ በዓል ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ የመካሪዎችን ምክር የሚሽር ጠቢብ ነው። አይውላችሁ የመካሪዎችን ምክር ምን ያደርጋል? ይሽራል። የጣሊያን መንግስት አንድ ስውር ምክር መከረ። ይኸውላችሁ ተሰውሮ አንድ ምክር ምን ብለን የመከረ? አንቀጾችን ተዋዋሉ። ከኢትዮጵያ አጼ ሚኒሊክ ቀድሞ ሲነግሱ የጣሊያን መንግስትም በስውር ገና የክፍለ ሀገር የሸዋ ክፍለ ሀገረ ገዢ በነበሩበት ጊዜ ረድተዋቸው ነበረ። ኋላም መንግስት ሲያጸኑ መጥተው ወዳጅ ሆኑ። ወዳጅነቱን ሲወዳጁ ምክሩን ተማከሩ። አይንን እንግዲህ የአበሻ ንጉሥ ማታለል ነው ብለው 17ኛው አንቀጽ ላይ የኢትዮጵያ ንጉሥ ከማንኛውም የዓለም መንግስታት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ይላል። አማርኛው ግን የኢትዮጵያ ንጉሥ ከየትኛውም ዓለም ጋር ነገስታት ጋር ለመገናኘት የጣሊያን መንግስት ያግዛል፣ ይረዳል የሚል ነው። የኛው ግን ብቻ መሆን አለበት የሚል ነው። ይህንን ምክር መከሩ። ይህንን ምክር መክረው ሲያበቃ ሁለት ሶስት ጊዜ ውጭ ሀገር የተማሩ ሰዎች ኋላ ምን ያደርጋሉ መሰላችሁ? በውጭ ሀገር ሂደው ለጀርመን፣ ለእንግሊዝ፣ ለፈረንሳይ፣ በአውሮፓ ላሉ መንግስታት በሙሉ የኢትዮጵያ መንግስት በማንኛውም የዓለም መንግስት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ብሎ ፈርሟል የሚል ጋዜጣ ላይ አወጡት። ደብዳቤ ጽፈው ላኩ። አጼ ምኒልክ ወደ ፈረንሳይ፣ ወደ ጀርመን ነፃ መንግስት ነው ብለው ደብዳቤ ሲጽፉ በሞግዚትዎት በኩል ይጻፉ አንቀበልም ብለው ደብዳቤ መላክ ነው ብለው ከዚያ በኋላ አስጠሩ። ሁለት ሶስት ጊዜ ተጠርተዋል። ተጠርቶ መጡ። አይ እንግዲህ ይሄንን ካላችሁ ይሄንን ምክር የማትቀበሉት ከሆነ ጦርነት መሆኑ ነው ብለው ለእቴጌ ጣይቱና ለአፄ ምኒልክ ነገሯቸው። የኢትዮጵያ ሕዝብ ለሀገሩ ግንባሩን ለጦር እግሩን ለጠጠር የማይሰጥ ሰው ያለ እንዳይመስላችሁ። የኢትዮጵያ ሕዝብ ለሀገሩ ይሰዋል። ከፈለክ ጦርነቱን የዛሬ ሳምንት አድርገው አሉት እቴጌ ጣይቱ። ከዚያ በኋላ ይሄንን ብለው ሰደዱት። እነሱም መጡ። በአጭሩ ነው የጦርነቱን ታሪክ እንግዲህ ከኢትዮጵያ ታሪክ ትማራላችሁ። ምክራቸውን እንዲህ ብለው መክረው ነበረ። ምክራቸውን እግዚአብሔር በእቴጌ ጣይቱና በአፄ ምኒልክ አማካኝነት አፄ ምኒልክ የሚከበሩበት ምክንያት ሃይማኖታቸው ነው። እግዚአብሔር ስለረዳቸው ነው። አዲስ አበባ ታዕካ ነገሥት በዓታ ለማርያም ከቤተ መንግስቱ ጎን ካለችው ቤተ ክርስቲያን ስትገቡ ሙዚየም ውስጥ የአፄ ምኒልክ ሰይፍ አለ። ሰይፋቸው ላይ ምን የሚል ያለ? ይትባረክ እግዚአብሔር አምላከ አበውየ ዘመሃሮን ጸብአ ለእደውየ ወቀትለ ለአጻብዕየ። ለእጆቼ ሰልፍን ያስተማረ ለጣቶቼም መግደልን ያስተማረ እግዚአብሔር ይመስገን ይሉ ነበረ አፄ ምኒልክ። ስለዚህ ምኒልክ እግዚአብሔርን ይዘው እንጂ ጉልበት ይዘው የሚዋጉ ንጉሥ አልነበሩም። እግዚአብሔር በጉልበታቸው አይመኩም ማለት ነው። አይመኩም። እንደገና ደግሞ ምን ያደርጉ ነበረ? አፄ ምኒልክ የሚኖሩት ለሕዝብ እንጂ ለራሳቸው አልነበረም። አንድ ቀን እንዲያውም እንዴ ጃንሆይ ሰው ሁሉ መሬት አለው፣ ባላባቱ መሬት አለው፣ እርስዎ እንዴት ቢያንስ አንድ ጋሻ መሬት አይዙትም? ኪዳነ ምሕረት፣ ኪዳነ ምሕረትን ይወዷታል። ኪዳነ ምሕረት አንተ መላው ኢትዮጵያ ለማን ሆነና ነው ለእኔ ቁራሽ መሬት የሚቆረስልኝ? ኢትዮጵያ የኔ መሬት አይደለች፣ ለእኔ ለብቻዬ መሬት አይኖረኝም። ድርቅና ረሃብ ቢመጣ የቤተ መንግስቱን ከብት በሙሉ ለሕዝብ አከፋፍለው ያበሉ የንጉሥ መጽዋች፣ ሀገሪቱ ብትራብ ቁፋሮና እርሻን ራሳቸው ንጉሱ ቆፍረው የኢትዮጵያ ሕዝብ ተንክሮ አትክልት መትከልና እርሻ እንዲያርስ ያደረጉ አፄ ምኒልክ የሚያስቀድሱ፣ የሚያወድሱ፣ እግዚአብሔርን የሚያመልኩ ናቸው። ስለዚህ ሰዎች በቋንቋቸው ተሰውረው የመከሩትን ምክር አፈረሰላቸው። ምክሩ ሲታወቅባቸው ደግሞ ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ ምክሩ ሲታወቅ ሰራዊት ጭነው መጡ። ሰራዊት ጭነው ሲመጡ የሰማዕቱ የቅዱስ ጊዮርጊስን ታቦት ይዘው ሄዱ። ቅዱስ ጊዮርጊስ በአፄ ምኒልክ ብቻ አይደለም የረዳን፣ በአፄ ዘርዓ ያዕቆብ ዘመንም ሱዳናውያን ኢትዮጵያን በተዋጉ ጊዜ በነጭ ፈረሰኛ ወታደር አምሳል ሲዋጋ የነበረ ቅዱስ ጊዮርጊስ ነው። ቅዱስ መርቆሬዎስ በባስልዮስ ዘቂሳርያ ጊዜ ነገስታትን ወግቶ ቤተ ክርስቲያን ቀን እንዳወጣ፣ ቅዱስ መርቆሬዎስ ሰማዕት ከሆነ በኋላ ማለት ነው። ሰማዕት ከሆነ በኋላ ባስልዮስና ጎርጎርዮስ ሄደው ቤተ ክርስቲያንን የሚበጠብጠውን ኡሊያኖስ የሚባለውን ንጉሥ አንተ ሰው እባክህ ክርስቲያኖችን እረፍት አልሰጥም አትበል ብለው ሲመክሩት ጠራቢውን የት ጥላችሁ መጣችሁ? የጠራቢውን ልጅ ክርስቶስን ማለት ነው። ለአንተ የሬሳ ሳጥን እንዲጠርብ ቤት ጥለነው መጥተናል። ቆይ ስመለስ ዋጋችሁን እሰጣችኋለሁ ሲላቸው አንተ በሰላም ከተመለስክ ጌታ ኢየሱስ ክርስቶስ ሰው እንዳልሆነ እቆጥራለሁ። በጦርነት ሲመለስ ሰራዊቱን አደራጅቶ ከፋርስ ንጉሥ ጋር ሲገጥም አቧራ እያጤሰ ቅዱስ መርቆሬዎስ በወታደር አምሳል መጥቶ፣ በአካለ ነፍስ ማለት ነው፣ መጥቶ ንጉሱን ብቻውን ሲወጋው ያ ሁሉ ሰራዊት ተበተነ። በረቂቅ ጦር ነው የወጋው። ያን ጊዜ ሰው ክፉ ሰው እየሞተ ሳያምን አይደል አፈሩን ወደ ሰማይ በትኖ ገሊላዊ አሁን አሸንፈኸኝ ይላል፣ ክርስቶስን ማለት ነው። ቅዱስ መርቆሬዎስ በዘመነ ባስልዮስ ያን ጊዜ ከስዕሉ ገብተው ያንን ንጉሥ ገደልከው እንዴ ሲሉት ከስዕሉ ደም ይንጠበጠባል፣ እግዚአብሔር አድሮበታልና። አዎን አላቸው የቅዱስ መርቆሬዎስ። ቅዱስ ጊዮርጊስ ደግሞ በጸሎቱ ሰባውን ነገስታት እንዳጠፋ በአድዋ ጊዜ አብሮ ታቦቱ ዘምቶ በዘርዓ ያዕቆብ ጊዜ በነጭ ወታደር አምሳል እየተቀደመ እየተዋጋ ኢትዮጵያን ታድጓል። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ በጢስ በጦር ጀት በሰለጠነ የኬሚካል ጦር የሚዋጉትን ምንም ትጥቅ የሌላቸው ኢትዮጵያውያን እንዲያሸንፉ ያደረገ ምክርን በምክር የሚሽር ኃይልን በኃይል የሚሽር እግዚአብሔር ከኢትዮጵያ ጋር ስላለ ነው። የኢትዮጵያ ኃይሏ እግዚአብሔር ነው። የኢትዮጵያ ኃይሏ ሃይማኖት ነው። የኢትዮጵያ ኃይሏ ፍቅር ነው፣ አንድነት ነው፣ መለያየት ማጥፋት ነው። በምኒልክ ዘመን ይሄ ኃይል የተገኘው ዘረኝነት ስለሌለ ነው። ዘረኝነት ቢኖር ይሄ ችግር አይወገድም ነበረ፣ እግዚአብሔርም አይረዳም። ለሚከፋፈል ሕዝብ እና ለዘማዊ ሕዝብ እግዚአብሔር ረድኤት አይሰጥም። ጦርነት በእስራኤል ታሪክ ውስጥ እስራኤል ጠቅላላ የሚረቱበት ምክንያት በሶስት ምክንያት ነው። አንደኛ በትዕቢታቸው ነው። ሁለተኛ በዝሙት ነው። ሶስተኛ በጣዖት አምልኮ ነው። ጣዖት ሲያመልኩ ቀጥታ ጦርነት ያስነሳል። በየትኛውም ንጉሥ ዘመን ንጉሱ ጣዖት ማምለክ በጀመረ በወሩ ጦር ይመጣል። በሳምንቱ ይመጣል። ኤሎፍላውያን ይመጣሉ፣ ፍልስጤማን ይመጣሉ። አይ የቅርቦቹን ጨፈጨፍነ ሲሉ ከሶሪያ ይመጣል። ያን ጨፈጨፍነ ሲሉ ከፋርስ ይመጣል። ከዚያ ሲጨርሱ ከባቢሎን ይመጣል። ስለዚህ ኢትዮጵያውያን ኃይላችን ፍቅር፣ ሃይማኖት፣ አንድነት። የዚህ ሁሉ ባለቤት እናታችን ድንግል ማርያም፣ ቅዱስ ጊዮርጊስ ሮም የገደለቻቸውን ሰማዕታት ኢትዮጵያ አምጥታ አከበረቻቸው። መርቆሬዎስ ሮማዊ ነው። ጊዮርጊስ ልዳዊ ነው። ፋሲለደስ ሮማዊ ነው። ሮማውያን ናቸው። ሮም የገደለቻቸውን ሰማዕታት የሮም ነገስታት ሃይማኖታችሁን ካዱ ብለው የገደሏቸው ነገስታት የገደሏቸው ሰማዕታት ኢትዮጵያ ሰማዕት የክርስቶስ ሙሽሮች ብላ ስታከብራቸው የሮም ላይ ኢትዮጵያውያንን ግደሉ ተብሎ የጦር መሳሪያ በፓትርያርክ ተባርኮ ሲላክልን ሮም የገደለቻቸው ሰማዕታት እዚህ ደግሞ ጋሻው ነው ጠበቁ። ተዋሕዶን ጠበቋት ማለት ነው። ኢትዮጵያ የሚጠብቃት ገብረ መንፈስ ቅዱስ ግብፃዊ ነው። ድንግል ማርያም እኮ ገሊላዊት ናት። በዘርም የሀገር ቅዱስ አለን። እኛ ግን ቅዱስ መሆኑ በቂው ነው። ኢትዮጵያ ውስጥ ሰው ለመክበር ሰው መሆን ይበቃዋል። እንኳን ሃይማኖት ያለው ሰው ሃይማኖት የሌለው ሰው ኢትዮጵያ ውስጥ ሰው መሆን በቂው ነው። ሰው መሆንን የምናውቅ፣ የእግዚአብሔርን መልክ የምናከብር፣ ፈሪሃ እግዚአብሔር ያለን፣ ፍቅርም የምናውቅ፣ ጠብም የምናውቅ ኢትዮጵያውያን እኮ ሁሉን ነው የምናውቀው። ሰሎሞን ጥበበኛ ሰው እንኳን ፍቅር ጠብ ያውቃል ይላል። ጠብ የምናውቅ ፍቅር የምናውቅ የጠብ ብልሃት ያለን ኢትዮጵያውያን ነን። ይሄንን ድካማችን አይቶ ደግሞ የሚረዳን እግዚአብሔር ነው። ስለዚህ እግዚአብሔር ለኢትዮጵያ የክፉዎችን ምክር ይሻርላት፣ የኃያላኑን ክንድ ያድክምላት፣ ያደክምላታል። ደግሞ ይሄን ማመን አለብን። እንግዲህ እዚህ አሁን ያለንበት ይሄ ቦታ በ3 ደቂቃ የቦታውን በረከት ደግሞ ልንገራችሁና ልጨርስ። ይሄ ቦታ ታቦተ ጽዮን መታ ያረፈችበት፣ እዚህ የኦሪት መስዋዕት ሲቀርብበት የኖረ፣ ብሉይ ኪዳን የተተረጎመበት፣ እናታችን ድንግል ማርያም በሐዲስ ኪዳን መታ ከልጇ ከሰሎሜ ከዮሴፍ ጋር 3 ወር ከ10 ቀን የተቀመጠችበት ደስ ሊላችሁ ይገባል። አሁን የተቀመጣችሁ ምድር እመቤታችን የረገጠችው መሬት ነው። ክርስቶስ የረገጠው የተመላለሰበት በሕፃንነቱ ወዲያ 3 ወር ሲንቀሳቀስበት ነው። ይሄን ምድር መርገጥ እድል ነው። በእውነት በእግዚአብሔር ቸርነት ነው የሚቻለው። እንዲያው የመሳፈሪያ ስላዋጣችሁ የመጣችሁ እንዳይመስላችሁ፣ እግዚአብሔር ስለፈቀደላችሁ ነው። እግዚአብሔር ስለፈቀደላችሁ ነው። ይሄን መሬት ያልተፈቀደላቸው ስለነበሩ ይችን ምድር እኮ ለመርገጥ ግራኝ አልሆነለት፣ ዮዲት አልሆነለት፣ ማንም አልረገጣትም። ቢመኙ ቢመኙ አልተቻላቸው። ባህሩ እሳት እየሆነ ነው የሚመልሳቸው። ሃይማኖት የሌላቸውን ሰዎች ባህሩ እሳት እየሆነ ይመልሳቸዋል። በዮዲትም አልተደፈረም፣ በግራኝም አልተደፈረም። በኋላ እመቤታችን ያረፈችበት ከዚህ ስትመለስ ራሱ አልመለስም፣ ይቺ ሀገር ጥሩ ሀገር ናት፣ የሀገሪቱ ሰዎች እግዚአብሔርን ይፈራሉ፣ የእስራኤል የኔ ወገኖች ግን ነፍሰ ገዳይ ናቸው ስትለው እዚህ ሄደን ስራ እንሰራለን፣ እንድ እንድ ዓለም የሚድን እዚያ ተሰቅየ ነው። ይችን ሀገር ከወደድሻት አስራት አድርጌ ልስጥሽ፣ አንቺም የኢትዮጵያ እናት ሁኝ፣ ኢትዮጵያም ያንቺ ልጅ ትሁን ብሎ ቃል ኪዳን ሰጥቶ ኢትዮጵያ ከዓለም በፊት ድንግል ማርያምን በእናትነት የተቀበለችባት ምድር የኢትዮጵያ እናቷ ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ይእቲ፣ ጣና ቂርቆስ ናት። ኢትዮጵያ ድንግል ማርያምን በእናትነት የተቀበለችባት። ከዚህ በኋላ ነው እንግዲህ ጸዓና በደመና በደመና ጫናት ብሎ በደመና ጭኖ ሲሄዱ ባህሩን ባህሩ ጣና ተባለ ማለት ነው። ተጭና ሄደች እመቤታችን በአፋር በኩል አድርጋ ወደ ኤርትራ፣ ከዛ ወደ ግብፅ ደብረ ቁስቋም፣ ከዛ ወደ እስራኤል። ከዚያ በፊት ግን ይህንን ማዕከል አድርጋ ኢትዮጵያን በሙሉ ባርካለች። ቀድማም የባረከቻቸው ብዙ ገዳማት አሉ። የእነዚህ ያለ መዘርዘር ታሪክ እንዳያጥር ነው እንጂ በዋልድባ፣ በደብረ ዳሞ፣ በደብረ አሰቦት፣ በደብረ ሊባኖስ፣ ገና በዝቋላ ገና ሳይገደሙ በደብረ ዳሞ፣ በመርጦ ለማርያም፣ በዚህ ሁሉ እመቤታችን ዙሪያ ኢትዮጵያን ባርካለች። እዚህ ተቀበለች፣ ሄደች። በኋላ ደግሞ ቅዱስ ያሬድ ከሰማይ ሂዶ የመላእክትን ከተማ በእግሩ ረግጦ አብሮ አሸብሽቦ መጥቶ አክሱም ደርሶ መልሶ እዚህ ቦታ ተቀምጦ አስተምሮ በእግሩ የባረከው፣ በእጆቹ ቀለም በጥብጦ የጻፈበት ድንጋዮችም ዛሬ የቀለም መበጥበጫዎች ያሉ፣ በእጁ የጻፈው ድጓ ያለ፣ ከመላእክት ጋር አብሮ የተዘረጋች ጣና ቂርቆስ ውስጥ ለዝማሬ ተዘርግቷል። ይህንችን ምድር ባርኳታል። መስቀሉ እዚህ አለ። ዛሬ መስቀሉ አለ፣ ካባው አለ የቅዱስ ያሬድ። አቡነ ሰላማ ከሳቴ ብርሃን አጥምቀዋል። እዚህ መስቀላቸው አለ። በኋላ ደግሞ እንዲህ እንዲህ እያለ ሲባል ጦርነትን የሚያጠፋ፣ ቸነፈርን የሚያጠፋ፣ ረሃብን ድርቅን የሚያጠፋ፣ ሞትን የውሃ ጥምን የሚያጠፋ የዚህ ቃል ኪዳን ያለው ገድል ከተነበበበት ውሃ ጥም፣ ረሃብ፣ ቸነፈር፣ ደዌ፣ የሰው ሕመም አይኑር ብሎ ቃል ኪዳን የተገባለት ቅዱስ ቂርቆስ ደግሞ እዚህ መጥቶ እዚህ አካባቢ ያለውን ረሃብ፣ ጦርነት፣ ሕማም አጥፍቶ፣ ጦርነት እንዳይኖር አድርጎ፣ ሕማም ፈውሶ፣ ረሃብን አስለቅቆ ለመጀመሪያ ጊዜ ኢትዮጵያ ውስጥ የገባው የቂርቆስ ታቦት ይሄ ነው። ጣና ቅዱስ ቂርቆስ የባረከው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ሐዋርያዊ ባርኮ የመጣው ቅዱስ ቂርቆስ እዚህ አለ። ምድርህን የረገጠ ሁሉ፣ በአንተ ስም የተሰየመውን ገዳም የተሳለመ ሁሉ ኢየሩሳሌምን እንደተሳለመ እቆጥርለታለሁ ተብሎ ቃል ኪዳን የተገባለት ነው። አሁን ኢየሩሳሌምን እንደተሳለማችሁ ይቆጠርላችኋል ካመናችሁ። ትልቅ ጸጋ ነው። ለእግዚአብሔር ምን ይሳነዋል? የሚሳነው ነገር የለም። ውሃን እንደ ስጦታ የቆጠረ አምላክ የቅዱስ ቂርቆስን ቤተ ክርስቲያን እንደ ኢየሩሳሌም መቁጠር ያቅተዋል? አያቅተውም አይደል? ውሃውን እንደ ትልቅ ስጦታ የቆጠረ አምላክ እሱ ምን ይሳነዋል? ሁሉም ማድረግ ይችላል። ይሄ ተሰጠን። በኋላ ዮዲትም መጣች፣ አልሆነም፣ ሳትገባ ዙሪያውን ሄደች። ግራኝ መሐመድም መጣ። ያደራጃቸው በታንኳ ያመጣቸው ሰራዊቱ ሁሉ በባህር ሰጥመውበት ሳይገባ ሄደ። ከዚህ ቦታ መጨረሻ ላይ እነ ቅድስት ክርስቶስ ሰምራ ባህር ውስጥ 12 ዓመት ጸልየውበታል። ቅድስት ወለተ ጴጥሮስ ከዚህ ገዳም ተጋድላበታለች። በኋላ የአንቺ ስም መጠሪያ ያኛው ነው ሲባል ወደ ማዶ ሄዳ ነው እንጂ ብዙ ስውራን ቅዱሳን ተጋድለውበታል። ዘጠኝ የተሰወሩ መቅደሶች አሉበት። ይሄ ሁሉ ሆኖ ደግሞ መምህር ኤስድሮስ የመጽሐፉ ሊቅ 300 መጻሕፍትን በቃላቸው ያጠኑበት ቦታ እዚህ ቦታ ነው። 300 መጽሐፍ አሁን በቃል ይጠናል። እናንተ ABCD ን መያዝ አቅቷችሁ እግዚአብሔር ስል ግን ይቻላል አይቻልም? ይቻላል አይደለም? አዎ፣ ABCD ን እናውቃታለን ልትሉ ትችላላችሁ። ግን ከ ABCD ቀጥሎ ABCD ን ቢሆን አታውቋትም። አሁን B ማለት ምን ማለት ነው ብል የሚነግረኝ የለም። ምን ማለት ነው B ማለት? ምንም አይደል እንዴ? B ምንድን ነው አሁን ትርጉሙ? Second letter ነው ሊል የሚችለው ሰው ግን ይሄ ቅደም ተከተል ነው። ግን B ማለት ምን ማለት ነው? አልቦ መልስ የለም ማለት ነው። 300 መጻሕፍትን አባቶቻችን አጥንተዋል። አሁን እኮ ሰው masters PhD ሲማር የተማራቸውን ኮርሶች use and throw እየተወ ነው አይደል የሚሄደው?
ማኑዋሉን እየጣለው እየጣለው ነው የሚሄድ። መጽሐፉን መወርወር መጣል፣ መወርወር መጣል። ያቸው research ሙይ ሙይ ተብላ እንደውም ዛሬ research ም እየተሸጠ ነው አይደል እንዴ? ይሸጣል። ሰው እየገዛ ነው እኮ research። ይኸውላችሁ research እየገዙ masters PhD ያመጡ ሰዎች ናቸው አገር የሚሸጡ። መጀመሪያም ገዝተው ነው research የሰሩ፣ ኋላም ሀገር ይሸጣሉ። አባቶቻችን ግን 300 መጽሐፍ በቤተክርስቲያን ግን ካላወቅ አታልፍም፣ አታልፍም። በቃ ካላወቅ አታልፍም፣ አታልፍም። የ first semester ኡን ሁልጊዜ ትለዋለህ። ይህ እኮ ነው የሚገርመው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ብሎ ጀምሯል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ሲል ይኖራል። የቅኔ መምህር ነው፣ የመጽሐፍ መምህር ነው። የመጀመሪያ ትምህርቱን ይዟት ነው የሚኖር። እየረሱ ወደፊት የለም ማለት ነው። 300 መጻሕፍትን ግን በቃል መያዝ መምህር ኤስድሮስ አስደናቂ ሊቅ ናቸው። ጣና ቂርቆስ የቀለም ጸጋ ያለው ገዳም ነው። ትምህርት እምቢ ሲላችሁ እዚህ መታችሁ ብታጠኑ ይከፍትላችኋል። እውነቴን ነው፣ እውነቴን ነው፣ እየቀለድኩ አይደለም። ይገልጣል፣ ቦታው ይገልጣል። ጸጋ አለው። ለብዙ ገዳማት ጸጋ ይሰጣል። የፈውስ ጸጋ የሚሰጠው አለ። ጣና ቂርቆስ ፈውስ አለው። ቅዱስ ቂርቆስ የፈውስ ጸጋ ስላለው የመግለጥ ጸጋ አለው። የቀለም ጸጋ አለው። የቀለሙ ሊቅ ቅዱስ ያሬድ ብሉዩን ሐዲሱን ከዜማ ጋር አመስጥሮበታል። ስለዚህ ይሄ ሁሉ በረከት አለው። መምህር ኤስድሮስ የሚባሉ ሌላ ሁለተኛ የአቋቋም ሊቅ ኤስድሮስ ተሰውረው ዝማሜ ይዘሙ የነበሩ ሊቅ የነበሩበት ነው። ይሄ ሁሉ በረከት ያላት ኢትዮጵያ ሰዎች ክፉ ምክር ቢመክሩባት እግዚአብሔር ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ በእነዚህ ቅዱሳን ጸሎት የመካሪዎችን ምክር ይሽርላታል። በእነዚህ ቅዱሳን ኃይል የኃያላንን ክንድ ይሰብርላታል፣ ያድክምላት፣ ይሻርላት፣ ለኢትዮጵያ ብርሃንን ያውጣላት እግዚአብሔር። ያስተማረን እግዚአብሔር የተመሰገነ ይሁን። የቅዱስ ጊዮርጊስ በረከት ይደርብን። የጠላቶቻችን ያጋንንትን ምክር አፍርሶ ኃያል ወልደ እግዚአብሔር ገሃነመ እሳትን አሻግሮ ለክብር ቀን ያብቃን። የሀገራችን ትንሣኤ ብርሃን ያሳየን። ስብሐት ለእግዚአብሔር። ይቆየን።